እንደሚታወቀው የብሔራዊ ተሃድሶ ኮሚሽን በተለያዩ ክልሎች ማለትም በአፋር፣ በትግራይ ክልልና በአማራ ክልል ተመሳሳይ ስራዎችን ሲሰራ ቆይቷል። እነዚህ የተሃድሶ ስልጠናዎችን ማለት ነው ለቀድሞ ታጋዮች። አሁንም እንግዲህ በኦሮሚያ የተጀመረው ይህ ተመሳሳይ የስራ ሂደት ያለው ቀድሞ ታጋዮችን ወደ ተለያዩ ማዕከሎች በማምጣት ለሰላም ስምምነት ከፈረሙ በኋላ በተለይም ትጥቅ በማስፈታት፣ ከዛ ባለፈ ደግሞ የስነ ልቦና ድጋፍ በማድረግና ለተከታታይ 5 ቀናት የሚሆኑ የተለያዩ የአገር ግንባታና የስብዕና ግንባታ የሚሆኑ ስልጠናዎችን በማካሄድ ዛሬ ኦሮሚያ ላይ ይህንን ለማድረግ ነው በይፋ የተጀመረው። እንግዲህ በመድረኩ ላይ የተገኙት የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን እንግዲህ ለእነዚህ የቀድሞ ታጣቂዎች መልእክትም አስተላልፈዋል። ሰላምን አማራጭ አድርጋችሁ ወደዚህ በመምጣታችሁ ልትኮሩ ይገባችኋል። እኛም ደግሞ በቀጣይ ቀናት ለምትወስዱት ስልጠና ብቁ እንድትሆኑና ማህበረሰቡ ውስጥ ስትቀላቀሉ ውጤታማ የሚያደርጋችሁን የተለያዩ ክህሎቶች እንሰጣችኋለን የሚል መልእክትንም አስተላልፈዋል። እንግዲህ በአጠቃላይ በኦሮሚያ ክልል በተለያዩ አካባቢዎች ግጭቶች ሲፈጠሩ እንደነበር ይታወቃል። እነዚህ ግጭቶች ደግሞ በቅርቡ የተደረገው የሰላም ስምምነት ተከትሎ ዜጎች ታጥቀው የሚንቀሳቀሱ የነበሩ የቀድሞ ታጣቂ ዜጎች ወደ ሰላማዊ መንገድ እየመጡ የተለያዩ ስልጠናዎችን የሚያገኙበት መንገድ እንደመሆኑ መጠን ዛሬም እንግዲህ በኦሮሚያ ክልል የተጀመረው፣ ከዚህ በፊትም እነዚህ ወጣቶች በጣም ብዛት ያላቸው ወጣቶች በኦሮሚያ ክልል መንግስት ደረጃ የተለያዩ ስልጠናዎች ሲሰጣቸው ነበር። አሁን ደግሞ የፌዴራል የብሔራዊ ተሃድሶ ኮሚሽን ይረከባቸውና በመተግበሪያው መሰረት ይህን ስልጠና የሚያገኙ ነው የሚሆነው። እንግዲህ ከቀድሞ ታጣቂዎችን ለማነጋገር ሞክሬ ነበር። በአንድ ቤተሰብ ውስጥ ሶስት ወንድማማቾች የነበሩበት እንደዚሁ በዚህ ትግል የህይወት ውስጥ ገብተው ያየሁበት መንገድ አለ። እንግዲህ የኦሮሞን ሕዝብ ጥቅም እናስጠብቃለን፣ ነጻነትን እናጎናጽፋለን ብለን የሄድንበት ርቀት ብዙ ዋጋ አስከፍሎናል። ማህበረሰባችንንም ብዙ ዋጋ አስከፍሎታል። ይህንን እኩይ ተግባር ትተን አሁን ደግሞ ማህበረሰባችንን ለመካስ የምንመጣበት ሰዓት ነው። ሁሉም ከዚህ ውጭም ያሉ ወንድሞቻችን እህቶቻችን ጫካ ውስጥ ያሉ አሁንም የሰላም አማራጭን እንዲከተሉ የሚል መልእክትን አስተላልፈዋል ማለት ነው።